በአብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ሰላም ሰላም ሰላምና ጤናን ፍቅርን በረከትን ያድልኝ ክቡራትና ክቡራን የሣድስ ቤተሰቦቼ፣ እንደምን አላችሁልኝ? እንደምንስ ቆያችሁ? ያላችሁት በሣድስ የሚዲያ ዝግጅታችን ላይ ነው። ዛሬ ደግሞ በጣም የሚገርም መረጃ ነው የምነግራችሁ። ጭራሽ እነሱ ይሄ የ CRISPR Cas9 የሚሉት የ gene editing ስልት ነበራቸው ረጅም ጊዜ፣ አሁንም እየተጠቀሙበት ያሉት፣ ከዚህም በኋላ የሚቀጥለው እሱ ላይ ሌላ እንግዲህ በ artificial intelligence የታገዘ ሰውን በላብራቶሪ ማዘዝ የሚቻልበት በጣም አደገኛ ቆሻሻ ተግባር ይዘው መጥተዋል። እንግዲህ እየሰሩበት ነው ያሉት። ይሄ ነገር እስከ የት ሊሄድ ይችላል የሚለው ነገር እነግራችኋለሁ። ሰዎች በላብራቶሪ ህጻናትን በዚህ ደረጃ ላይ ይሰራልኝ፣ እንደዚህ አይነት ልጅ ነው የምፈልገው የሚለውን ትዕዛዝ ለማሳየት የሚያስችል አደገኛ ስልት ነው ውድ ቤተሰቦቼ እየሰሩበት ያሉት። እነዚህ ክፉዎች በጣም ክፉ፣ ስራቸው ሁሌ ከክፋት ጋር የተገናኘ ነው። ይሄን ነገር ማሰላሰል ማየት ይኖርብናል ውድ ቤተሰቦቼ። እንግዲህ ይሄ AI gene editing tools የሚሉት ምንድን ነው? እንግዲህ artificial intelligence ነው የሚጠቀሙት። ከዚህ ቀደም የሚታወቀው አሁንም እየሰሩበት ያለ እንግዲህ በላቦራቶሪ ውስጥ ምን አይነት ልጅ ነው የምትፈልገው ቢባል እንደዚህ ያለበት፣ እንደዚህ የሆነ መልከ ቀና፣ ቀይ የሆነ፣ እንደዚህ የሆነ፣ ወፈር ያለ፣ ደልደል ያለ ምናምን ተብሎ ልጅ ተነግሮ በላቦራቶሪ edit ተደርጎ ያንን በዛ ደረጃ ላይ ይዘው ሊመጡ የሚችሉበትን ነገር በተመለከተ እየሰሩበት ያለ ቴክኖሎጂ ነው። ይሄን ደግሞ ለማገዝ AI gene editing tools በሚል አዘጋጅተውታል። የ artificial intelligence የ gene edit ማድረጊያ tool ኦችን እያዘጋጁ ይገኛሉ። ይሄ ጉዳይን በተመለከተ እንግዲህ በጣም የሚገርም ነገሮች እዚህ ላይ አካተዋል። Machine learning ML models የሚሏቸውን አካተዋል። AI model የሚባሉ ተዘጋጅተዋል። AI models የሚባሉት እንግዲህ ሁሉ ጊዜ artificial intelligence model የሚል ነገር ካያችሁ ልክ የመኪና ሞዴል እንዳለው ቶዮታ ምናምን የሚባል፣ ለምሳሌ ሃውንዳይ እንደዚህ የሚባል ነገር እንዳለ ሁሉ በ artificial intelligence ላይ ሞዴሎች ይዘጋጃሉ። ብዙ ሞዴል አሏቸው። ለምሳሌ ሰሞኑን DeepSeek የተባለው ሞዴል ነው፣ የ artificial intelligence ሞዴል ነው። ልክ እንደዚህ ሁሉ የ gene editing ሞዴልም ተዘጋጅተዋል ማለት ነው። እየሰሩበት ያሉትን ክፋት ነው ማሳያችሁ። ለምሳሌ ካሉበት artificial intelligence gene editing tools ከሚባሉት መካከል አንደኛው Deep CRISPR የሚባል አለ። CRISTA የሚሉት አለ። አዲስ ይዘውት የመጡት Deep HF የሚባል አለ። Open CRISPR 1 የሚባሉ የ gene editing ሞዴሎች አሉ ማለት ነው እየተዘጋጁ። አሁን almost gene edit እየተደረገ ሰውንና ዝንጀሮን በማገናኘት፣ ሰውና ፈረስን፣ ሰውንና የሆነ ነገርን በማዳቀል በላቦራቶሪ ሰርቶ ፈብርኮ የማውጣት ሂደት ምን አይነት ነገር ላይ ነው ያለው፣ ይሄ አጋንንታቸው ምን አይነት ክፋት ላይ ነው ያለው የሚለውን በትክክል ውድ ቤተሰቦች ላሳያችሁ። እዚህም screen ላይም ይሄ ቢቢሲ የተባለው ተቋምም እንደዘገበው ከሆነ ይሄንን የተመለከተውን ዜና በግልጽ ሲያሳየው artificial intelligence decoded በሚል ያስቀመጠው ይሄ ላይ ስታዩት እንዴት አድርገው በላቦራቶሪ gene editing አድርገው ይዘው ሊመጡ እንደሚችሉ እያሳዩ ያሉበትን ነገር በተመለከተ በጣም በጣም ጥንቃቄ የሚፈልግ ነገር ነው። ይሄንን ልናይ ልናስተውል ይገባናል። በስፋት ይሄንን ይዘው ሲመጡ እዚህ ጋም እንደሚያሳያችሁ ዜናው ራሱ AI editing tools በሚል፣ artificial intelligence gene editing tools በሚል ይዘውት የመጡት ነገር ምንድን ነው የሚለውን ነገር በቀጥታ ላሳያችሁ ውድ ቤተሰቦቼ። ይሄ ፕሮግራም ስትከታተሉት ብዙ ነገር ነው ከውስጡ የምታገኙት። በቀጥታ ልውሰዳችሁ። እንግዲህ ውድ ቤተሰቦቼ እስቲ ራሳችን በ1980ዎቹ ወደ ኋላ እንውሰደው። ኮምፒውተሮች እንግዲህ ንግድን፣ የፍቅር ህይወትን፣ ሁሉንም ሳይቀር ሁሉንም ነገር ይቆጣጠራሉ ተብሎ ሲወራ እንደነቅ እንደነበረ ይነገራል። ቢሊዮን ሰዎች በሆነ የኢንተርኔት መረብ እየተገናኙ ነበር ሲባልም ተገርመናል። ደግሞም የእጅ የሚያዙ ቴክኖሎጂዎችን እጅግ በጣም ተጽዕኖ የሚፈጥሩበት ጊዜም ይመጣል ሲባልም እንደዚሁ በጣም በብዙ ነገር ተገርመን የማይመስል እንደነበረ ሁሉ እናስተውለዋለን። ሳይንሳዊ ልቦለዶች ሁሉ እውነታውን ሆን ብለው በዚህ ዙሪያ ላይ ሲሰሩ እንደቆዩም ሁሉ ታውቃላችሁ። ዛሬ ላይ የምናወራው የ genetic engineering ም ነገ ተመሳሳይ ውጤት እንዴት እንዲዞ ሊመጣ እንደሚችል በትክክል አሳያችኋለሁ ውድ ቤተሰቦቼ። ስለዚህ እናውራበት። ከየት እንዴት መጣ? አሁን ምን ደረጃ ላይ ነው ያለው? ዛሬ ላይ አላወቅነውም እንጂ ህይወታችንን እየለወጡብን እየተቆጣጠሩብን ያለበት ጉዳይ እንደሆነ ውድ ቤተሰቦች ልናስተውለው ይገባል። እያሞኙን ነው። የሰው ልጆችን ወደ እንስሳ ማሽንነት እየቀየሩ እንዳሉ ልብ ልንል ይገባል። የሰው ልጅ እንግዲህ ህይወትን engineering ኡን እየሰራ ለሺህ ዓመታት ዘልቋል። እንደሚታወቀው በመርጦ ማባዛት በ selective breeding በሚሉት artificial ዘዴ የተሻሻለና አዳዲስ የተክል እንስሳትን ዝርያን ማግኘት ተችሎ በዚህ ዙሪያ ላይ በጣም ብዙ ነገር ተሰርቷል። ይህ እንዴት ሊሳካ እንደቻለ ሳይንሱ የታወቀው ግን የአካላዊ ህይወት ኮድ የሆነው Deoxyribonucleic acid ወይም ደግሞ ዲኤንኤ መገኘቱና ምንነቱ የታወቀ ዕለት እንደሆነ ሁላችንም እናውቀዋለን። እንግዲህ ዲኤንኤ ህይወት ያላቸው አካላዊ ሁለንተናዊ ፍጥረታትን እድገት፣ ተግባራት፣ ባህሪያት፣ የመራባት ሂደትንና ወዘተርፈ የሚመራ በውስብስብ ንጥረ ነገሮች የሚገነባ ኮድ እንደሆነ እናውቀዋለን። ልክ አንድ ምግብ ለመስራት የቅመማውንና የሚጨማምሩትን ንጥረ ነገሮችን ቅመማው ምን ምን ያክል መሆን እንዳለባቸው recipe እንደሚዘጋጀው ማለት ነው። ይህንና መሰል ጉዳዮችን በዚህ ውስጥ ያሳየናል። ውድ ቤተሰቦች፣ መረጃዎቹ እንግዲህ በኮድ የሚቀመጡት በሞለኪውሎች አደራደር ቅርጽ ነው። አራት ኒውክሊዮታይዶች ጥንድ የሆኑና አንድ data code ይሰራሉ። ለምሳሌ የህፃኑ የእግር ተፈጥሮን የተመለከተ መመሪያዎችን በዚህ መልክ ይይዛሉ። ስለሆነም የአዘገጃጀት መመሪያ ኮዶችን ብንቀያይራቸው የዚያ ሰው ተፈጥሮን እንቀይረዋለን ማለት ነው። ልክ ይሄ ምስጢር እንደተገኘ እንግዲህ ሳይንቲስቶቹ ለፈጠራ ተረባረቡ። በ1960ዎቹ በተክሎች ላይ በጣም ብዙ ነገር ሰርተዋል። በ1970ዎቹ የዲኤንኤ መመሪያ መረጃዎችን በባክቴሪያዎች፣ ተክሎችና እንስሳት ላይ በመጨመር ለምርምር፣ ለመድኃኒት፣ ለግብርና ወዘተርፈ መጠቀም ጀመሩ። የመጀመሪያው genetic ማሻሻያ የተደረገበት ፍጥረት በ1974 ተሰራች። አይጥ ለመሞከሪያ ቋሚ አገልግሎት መዋል ጀመረች ማለት ነው። በ1980ዎቹ ይህ ሳይንስ እንግዲህ ለንግድ ስራ የሚውሉ ሆኖ ተብሎ የፈጠራ ባለቤት ተሰጠውና በዛ ተጀመረ። ዛሬ ላይ በጣም ብዙ ኬሚካሎች በ engineering ሳይንስ መሰራት ተችለዋል። ለምሳሌ ሆርሞኖች፣ ኢንሱሊኖች ወዘተርፈ engineering ተሰርቶባቸው እየወጡ ያሉ እንደሆነ በትክክል እንረዳለን። የመጀመሪያው የተሻሻለው የምግብ ዝርያ ቲማቲም በ1994 ይፋ ሆነ። ሳይበላሽ ረጅም እንዲቆይ የሚያስችል ሆነለት ማለት ነው። ሆኖም እንግዲህ GM ወይም ደግሞ ጂናቸው የተሻሻሉ ምግቦች ውዝግብ ማስነሳት ቀጠሉ። አሁንም የምንመገባቸው አብዛኛዎቹ በላቦራቶሪ ተፈብርከው፣ በፋብሪካ ተሰርተው በሱፐር ማርኬት ውስጥ የሚገኙ ናቸው። በ1990ዎቹ ደግሞ በሶስት ሰዎች ጂን የማንነት ኮድ የተውጣጣ አካላዊ ተፈጥሮ ያላቸው ልጆችን ማስወለድ እንደቻሉ ተናገሩ። ዛሬ ላይ እንግዲህ እንደምታዩት ደግሞ እጅግ በጣም የተጋነነ ጡንቻ ያላቸው አሳማዎች፣ ወዲያው የሚደርሱ አሳዎች፣ ጭራ የሌላቸው ዶሮዎች እንዲሁም ደግሞ መስታወት ያለባቸው የሚመስሉ አንጀትን የሚያሳይ ቆዳ ያላቸው እንቁራሪቶች ሰርተዋል። እንደሚታወቀው በጨለማ ውሃ ውስጥ እንደ fluorescent የሚያበሩ አሳዎችንም በትንሽ ዶላር እንዲሸጡ ሆነው በዚህ ዓለም ላይ እንደተሰሩ አይተናል። አሁን ላይ እንግዲህ የሚገርመው ከቅርብ ጊዜ ወዲህ gene editing ኡ በጣም ውድና ውስብስብ ረጅም ጊዜ የሚወስድ እንደነበረ ይታወቃል። አሁን ላይ አዲስ ቴክኖሎጂ መጥቷል። CRISPR Cas9 የሚባል በአጭር ጊዜ የ genetic engineering ውድነትን በ99% ነው ይሄ ነገር የቀነሰው። ውድ ቤተሰቦቼ፣ በፊት እንግዲህ በአመት ይደርስ የነበረ አሁን ላይ በአንድ ሳምንት ውስጥ አዲስ የተሰራ ፍጥረት መታየት እየጀመረ መሆኑን ይሄ ነገር ያሳያል። ደግሞ በማንኛውም ባለሙያ በየትኛውም ላቦራቶሪ በቀላሉ CRISPR Cas9ን ለምሳሌ ቀንድ ያላትን ዶሮ መስራት የሚያስችል አይነት ነገር ማሳየት ይችላል። አሁን የቴክኖሎጂ እጅግ በጣም አደገኛ ነው። የሰው ልጅ ተፈጥሯዊ ቁመና ላይዳገም ተቀይሮ ጉድ እንዳያደርገን እየተፈራ እንዳለ ይነገራል። ታዲያም ይህ ድንገተኛ ቴክኖሎጂ እንዴት ሊታወቅ ሊከሰት ቻለ የሚለውን ነገር በተመለከተ የዚህ ታሪክ የሚጀምረው ከነ ባክቴሪያ ስልት ከተፈጥሮ በመኮረጅ ነው። ከጥንት ጀምሮ እንግዲህ በአይን የማይታዩ ባክቴሪያ፣ ቫይረሶች ጦርነት ውስጥ ኖረዋል። Bacteriophages የተባሉት ለመራባት ባክቴሪያዎችን የሚፈልጉ ቫይረሶች ለባክቴሪያ አደን ይሰማራሉ። በባህር ክፍል ውስጥ እንግዲህ በየቀኑ 40% ባክቴሪያዎች ይታደኑ ነበረ ማለት ነው እና በእነዚህ አዳኝ phages የተባሉ ቫይረሶች ባክቴሪያዎች ውስጥ የራሳቸው genetic code ይወጓቸዋል። ለመራባትም እንደ ፋብሪካ ይጠቀሟቸዋል እና ባክቴሪያዎቹም ለመቋቋም ይታገላሉ። ነገር ግን የመከላከያ አቅጣጫቸው ደካማ ስለሆነ አቅማቸውም የተዳከመ ነው። በአብዛኛው ይወድቃሉ ማለት ነው። ሆኖም አንዳንዴ ግን ይተርፋሉ። የሚተርፉ ከሆነ ይህንን ያደርጋሉ። በጣም ብልጥ ናቸው። CRISPR የተባለ የዲኤንኤ ሰንሰለታቸው ውስጥ ያጠቃቸውን ቫይረስ DNA code ወይም ኮፒ ከዚያም paste ያደርጉታል ማለት ነው። ከዛም save ያደርጉታል። ከዛም ሌላ ጊዜ ቫይረሱ ባክቴሪያ መልሶ ሊያጠቃ ሲመጣ RNA copy ውን ይወስዱና በአደጋ ጊዜ የምስጢር መዋጊያ የሆነ Cas9 የተባለ ፕሮቲን ቀመር ሰርተው ያስቀምጣሉ። Cas9 የተባለው ኢንዛይም እንግዲህ ፕሮቲን እንደ ቆርጦ ቀጣይ መቀስ ነው። የባክቴሪያውን የዲኤንኤ ሰንሰለት ውስጥ አንዷን አካባቢ መርጥና ይጠቀልለዋል። ቀጥሎም ቀደም ብሎ ኮፒ ተደርጎ የተቀመጡትን የቫይረሱን ዲኤንኤ ቁራጭ ሰንሰለት ጋር ፍጹም የሚመሳሰሉ አደራደሮችን ያስተካክላል ማለት ነው። የሚቆረጠውን ቀንሶ የሚጨምረውን ደግሞ ጨማምሮ ከዚያም 100% የሚመሳሰል የ CRISPR RNA አደራደር ሰርቶ እንደጨረሰ በዚያው የባክቴሪያው ቁራጭ የ DNA code ቆርጦ ይቀጥለውና በእርሱ ኮፒ የተዘጋጀውን ደግሞ ስራ እንዲቀጥል ያደርገዋል ማለት ነው። በዚህ ስልት እንግዲህ ቫይረሱን ለማጥቃት ሲመጣ ያው እንዳይችል የሚያደርግ የባክቴሪያውን ስልት CRISPR Cas9 ይባላል። እንግዲህ ይህንን ቀላልና በጣም አጭር የ gene editing ስልት እንግዲህ ውድ ቤተሰቦች ሳይንቲስቶቹ ያገኙበት እለት ነው ነገር ዓለም ሁሉ የተበለሻቸው። CRISPR ዘዴ ልክ GPS system ወደ የትኛውም አቅጣጫ በፍጥነት መሄድ እንዳለብን እንደሚጠቁምን ነው አገልግሎቱ። በዚህም የተነሳ እንግዲህ ሳይንቲስቶቹ በአሁኑ ሰዓት ላይ በ Cas9 ፕሮቲን ማሻሻል የፈለጉትን DNA copy ይሰጡታል። ያንንም ህይወት ባለው የሴል ስርዓት ውስጥ በላብራቶሪ ሂደት ውስጥ ይጨምሩታል። CRISPR ዘዴው እንግዲህ አጭር፣ ቀላል፣ ርካሽ፣ በማንኛውም ቦታ መስራት የሚችል ነው። ስለዚህ እርግጥ ነው መልካም የሚመስሉ ስራዎችን የ cell editing እንዳለበት ደግሞ ያሳያል። በ microorganism ኦች፣ በተክሎች፣ በእንስሳትም በሰዎች ላይም እየተሰሩ ይገኛሉ። ለምሳሌ በ2015 ዓ.ም. ሳይንቲስቶቹ የ CRISPR ዘዴን ተጠቅመው HIV AIDS ቫይረስን ህይወት ካለው የሰው ሴል ውስጥ ቆርጠው በማስወገድ በጥቂቱ ሊሰሩበት እንደቻሉ ይነገራል። በአመቱም HIV ቫይረስን ካሸክሟት የላቦራቶሪ አይጥ አካል ውስጥ በቀላሉ የ CRISPR Cas9 ስርዓቱን በጭራዋ በኩል በመርፌ በመጨመር በአካሏ ውስጥ 50% ቫይረሱ እንዲወገድ ማድረግ ችለዋል። ይሄ ጥሩ ይመስላል። ከዚያ መነሻነት እንግዲህ በሰው ዲኤንኤ ውስጥ ኮድ ይዘው የተቀመጡ ቫይረሶችን፣ የካንሰር ሴሎችን አድኖ ለማጥፋት በላቦራቶሪ ተሰርተው የተዘጋጁ ሴሎችን በመጠቀም በዚህ ዘዴ በኩል መፋለም እንዲሁም ደግሞ ከካንሰር ነፃ ማድረግ እንደሚቻል አረጋግጠዋል። ከዚህ መነሻነት የአሜሪካ መንግስት በ2016፣ በአመቱም በ2017 ደግሞ ቻይና ተከታትሎም ሌሎችም ሩሲያን ጨምሮ ሌሎች ሀገራትም የ CRISPR ካንሰር ሕክምና በሰው ልጅ ላይ እንዲተገበር የሚያስችል ሙከራ እንዳጸደቁ እናውቃለን። በእርግጥም እንግዲህ ከ3000 በላይ የሆኑ የ genetic ከወላጅ ወደ ልጅ ተላላፊ በሽታዎች በአንዴ ማከም የሚቻልበት፣ እንደገና ደግሞ በአንዲት በተሳሳተች የ DNA code የተነሳ ሊከሰቱ ሲሰሩ ይሄ ነገር ሲሆንም ብዙ እንደቆየ ይታወቃል። ይህንን ለማስተካከል በላቦራቶሪ የተፈበረኩ የተሻሻሉ የ Cas9 ፕሮቲኖች ተዘጋጅተው ያንን የተዛባ የ gene code ለማረም እየተሰሩ ይገኛሉ። በዚህ መሰረት እንግዲህ እርግጥ ነው በቀጣይ አስርት ዓመታት በምድሪቱ ላይ በሽታን በ CRISPR Cas9 ማስወገድ ይቻል ይሆናል። ይሄ ግን እነሱ ከውስጥ ለውስጥ የሚጠቀሙት እንጂ እውነታው አይደለም። ጉዳዩ ግን በዚህ መልካምነት ላይ የሚቆይ አይደለም ውድ ቤተሰቦቼ፣ ከዛ የዘለለ ነው። በጣም አደገኛ ነው። በሚገርማችሁ ደረጃ ውድ ቤተሰቦቼ እንግዲህ ምስጢረኛው ዓለምን በአንድ ለመቆጣጠር እየሰራ ያለው የ666 ምስጢራዊ ቡድን ይህን ዘዴ በመጠቀም ህፃናት ገና ሳይወለዱ ጽንስ የመፍጠር ሂደት ላይ ዲዛይን እንዲደረጉ የማድረግ ስራን በስውር በላቦራቶሪ ውስጥ እየሰሩ እንደሆነ ምስጢሩ ወጥቷል። በ2015 እና በ2016 ሳይንቲስቶቹ ይህንን ሞክረው በከፊል አሳክተውታል። ከዚያም በኋላ ደግሞ የተሻሻሉ super computerized የሆኑ ለእገዛ እየተጠቀሙ ያሉ artificial intelligence ን ደግሞ አሁን በቆርጦ በማስተካከል ሂደት ላይ ምንም አይነት ስህተት እንዳይኖር artificial AI ን እንጠቀማለን በማለት በላቦራቶሪ እየሰሩ ደጋግመው እየሞከሩ ነው ያሉት። ጄኔቲካዊ መሻሻል የተሰራባቸው ሰዎችን ለማምጣት ተግተው እየሰሩ ነው የሚገኙት። በጣም የሚያሳዝነው ደግሞ እነዚህ ተሻሽለው የሚሰሩ ሰዎች እንግዲህ genetic code ኣቸውን ወደ ዘር ሀረጋቸው የሚያስተላልፉ መሆናቸው ነው ውድ ቤተሰቦቼ። ስለዚህም ከሆኑ ከአስርት ዓመታት በኋላ ወላጆች አልዛይመር የሌለበት ሕፃን መውለድ እንፈልጋለን፣ ለላቦራቶሪ ገና በዘርና በእንቁላል ደረጃ edit ይደረግልን ይላሉ። ልክ ድፎ ዳቦ በትዕዛዝ እንደሚሰራው ይሄ ጥሩ ይመስላል። ነገር ግን wow congra ምናምን የሚባል ነገር ሊመስል ይችላል። ከዚያም ባህሉ ይቀጥላል። ተከታትሎም ላቦራቶሪ የተፈለገውን አይነት ሰው ማዘዝ የሚቻልበት ይሆናል ማለት ነው። ውድ ቤተሰቦቼ፣ የምግብ ስርዓቱ እጅግ ውስብስብ የሆነ እንደ ንስር አይነት የማየት አቅም ያለው ልጅ ይታዘዝልኝ ይላሉ። እጅግ በጣም ረጅም 4 ሜትር ቁመት ያለው ሰው ይታዘዝልኝ፣ ዝሆን የመሰለ ጡንቻ ያለው ልጅ ይፈልጋሉ ሊሉ ይችላሉ። ሙሉ ጸጉሩ ልክ እንደ እንስሳት የሆነ አውሬ የሚመስል እጅግ በጣም ውስብስብ የአንጎሉ እና brilliance ኡ ተፈጥሮ ከፈለገ ደግሞ እንደ ጦጣ የሚዘል፣ ከዛፍ ዛፍ የሚወጣ ልጅን በፋብሪካ ወላጆች ወይም መንግስታዊ አካላት በላቦራቶሪ ማዘዝ የሚችሉበትን ነገር ለመስራት ዛሬ ተግተው እየሰሩ ነው ያሉት እነዚህ ክፉዎች። ውድ ቤተሰቦቼ፣ እንደ ቀላል አትመልከቱት ይሄን ነገር። ውድ ቤተሰቦቼ፣ ዓለም ወደ ክፋት አቅጣጫዋ በጣም በፍጥነት እየተንቀዠቀዠች ያለችበት ጊዜ ላይ እንዳለን ልናስተውል ይገባናል። እግዚአብሔር ይቅር ይበለን። በእውነት ለመናገር በከፍተኛ ፍጥነት ዓለምን ለማበለሻሸት እየተሰራ ያለው ነገር ቀላል እንዳይመስላችሁ ውድ ቤተሰቦቼ። በ CRISPR Cas9 ቴክኖሎጂ፣ በእንደዚህ አይነት ቴክኖሎጂ እየሰሩ ዓለምን ሊያጨቀይ ሊያበለሻሽ የሚችል ነገር እየተገበሩ ያሉበት ጊዜ ላይ ነው ያለነው። ይሄ እንደ ቀላል የሚታይ አይደለም ውድ ቤተሰቦቼ። ምክንያቱም ዓለማት በክፋት እየሰሩ ባሉበት በዚህ ጥግ ያክል እንግዲህ ተፈጥሮን ለማስተካከል እየሄዱ ያሉበትን ነገር እንደ ቀላል አንመለከተውም። ልብ በሉ ውድ ቤተሰቦቼ፣ ነገ ከነገ ወዲያ ለ military የሚሆን በላቦራቶሪ ተፈብርኮ የሚወጡ ወታደሮችን ለመስራት፣ በጦር ሜዳ ላይ እንደሆነ ነገር ሆነው ለመሆን የሚሆኑ፣ እንደ ፈረስ የሚሮጡ፣ እንደ ጦጣ ከአንድ ቦታ ወደ አንድ ቦታ የሚዘሉ፣ ተፈጥሯቸው በጣም የተዛነፈ የተበለሻሸ፣ እንደ ኔፊሊም የገዛዘፉ በጣም ብዙ ሰዎችን ለማምረት በላቦራቶሪ በቴክኖሎጂ እየሰሩና ተንኮላቸውና ደባቸው እየተሰራ እንዳለ ልብ ልትሉ ይገባል። ይሄ CRISPR Cas9 የተባለው ቴክኖሎጂ አሁን ባለበት ሁኔታ በ artificial intelligence ታግዞ እየተሰራ ነው የሚገኘው። ይህንን የ gene editing system በአዲሱ የ new DNA editing technology የሚባለው CRISPR Cas9ን እንግዲህ ይሄ ሌላው አንድ መንገዱ prime editing የሚሉት አላቸው። Synthetic molecular designed የሚባሉ አሉ፣ በ artificial intelligence ታግዘው የሚሰሩ። ይህንን ነገር እያቀለጣጠፉት እያበዙት ነው ያሉት። ይሄ የ genome editing ኡን እንግዲህ በ gene therapy ላይ ምናልባት ለሴል ችግር ለምን ለአልዛይመር ለምናምን ሊሏችሁ ይችላሉ፣ ግን ከዛ የዘለለ ነው። ይሄን በማስተካከል ethically wrong የሆነ ስራ እየተሰራ መሆኑን የሚያሳዩ በጣም በርካታ መረጃዎች እየወጡ ይገኛሉ። ውድ ቤተሰቦቼ፣ እኛም እየተከታተልን እነዚህ ክፉዎች የሚያደርጉትን ነገር ማጋለጥ ያስፈልጋል። እኛም እየተከታተልን እነዚህ ክፉዎች የሚያደርጉትን ነገር ማጋለጥ ያስፈልጋል። ለምሳሌ በዚህ ዘገባ ላይ እንደሚያሳያችሁ በ The Guardian ላይ ማለት ነው፣ "Scientists who gene edited babies is back in lab and proud of past work despite jailing" ተብሏል ማለት ነው። አሁን በቻይና ይሄንን ሕግ ጥሰዋል የተባሉ ሰዎች እንደታሰሩ ታይቷል። ነገር ግን በጣም የሚገርመው ታስረው የተፈቱ ሰዎች ናቸው። ሳይንቲስቶቹ በ gene editing ህጻናት ላይ የሰሩትን ነገር በሙከራ እያሳዩ እንዳሉ፣ በ human embryo ላይ፣ በ human በማህፀን ገና በጽንስ እያለ የሚደረግ editing እንዳለበት ልብ በሉ ውድ ቤተሰቦቼ። ይሄን የሰራው ይሄ ሳይንቲስትን በተመለከተ ሌሎች ሳይንቲስቶቹን በድብቅ በዓለማት ላይ በምስጢር እየተሰሩ ያሉ ወታደሮችን፣ ሌሎችንም በሳይንስና በቴክኖሎጂ ደረጃ ላይ ተፈላጊ የሚባሉ በ artificial intelligence በሮቦት ደረጃ ላይ ያሉ ነገሮችን ሁሉ በነገ ከነገ ወዲያ በጦር ኃይል ላይ አሸናፊ ሆኖ ሊቆሙ የሚችሉ ኔፊሊሞችን ማምረት የሚቻልበት system ዛሬ በድብቅ ልክ እንደ ኒውክሌር ጦር መሳሪያ አይነት አሁን እቀባና ማዕቀብ የጣለ እንዳለ ሁሉ በዚህም ጉዳይ ላይ ዓለም ማዕቀብ የምጥልበት ጊዜ ሩቅ ሊሆን እንደማይችል እንገምታለን። ዞሮ ዞሮ ውድ ቤተሰቦቼ፣ የዓለማችን ክፋት ወዴት እየሄደ እንደሆነ፣ አጋንንቱ ዓለምና የአጋንንቱ አእምሮ ምን አይነት ክፋት እየሰራ እንዳለ ልታሰላስሉት ይገባል የሚለውን ነገር መሰረት በማድረግ ይሄን መረጃ አካፈልኳችሁ። ለዚህ የአእምሮ ምግብ አዘጋጅና አቅራቢ መምህርና ጋዜጠኛ ዐቢይ ይልማ። እኛ ግን እንደነቃ፣ በዚህ ዘመን ላይ እንደባነነ፣ የእግዚአብሔርን ክብርና የእግዚአብሔርን ጸጋ እንደሚናፍቅ፣ ብዙ ተግተን መኖር እንደሚገባን፣ በጸሎትና በምህላ በእግዚአብሔር ፊት በመንበርከክ የዘመኑን ፍጻሜ ጉዳይና ጊዜ በማስተዋል መኖር እንደምንችል ሰዎች ይህንን ፕሮግራም ለማነቃቂያነት እንዲሆናችሁ አካፈልኳችሁ። እውቀት ታላቁ እግዚአብሔርን ታከብራለች።
በአብይ
ሂሳልስ። ህሳድስ። ሂሳልስ። ህሳድስ።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።